በተከታይነት ወደ እንግዶቻችን እናልፋለን። የምትመለከቱት ሰይፉ በኢቢኤስ ነው። ፍጹምቲ አዲስ አልበሙን ለማስተዋወቅ፣ ፌቨን ደግሞ አዲስ ፊልሟን ዜሮ ፍቅርን ለማስተዋወቅ የሰይፉ በኢቢኤስ እንግዳ ናቸው። ሞቅ አድርጋችሁ ተቀበሏቸው ወደ መድረኩ እነ ፍጹም። አንበሳው እንደገና ከቻሳ። እስኪ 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 እስኪ። Wow! እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በነገራችን ላይ እንኳን አደረሳችሁ የሚለው የገና ነው። የገና በዓል ሲሆን ነው። በዛ ነው የተለመደው። አሴና ብል ከሚለው ጋር ይገባል። ለአዲስ ዓመት ደግሞ እንኳን አደረሳችሁ ነው። እንኳን ለ2017 አደረሳችሁ። ፌቪ እንዴት ነሽ? ደህና ነሽ? አዎ። በጣም በርካታ ፊልሞች ላይ እናውቃታለን። በዜሮ ፍቅር ደግሞ ከች ብላለች። ለፌቨን አቀባበል ግን ሰላም ናችሁ?
ደህና ነን።
እንዴት ነሽ? አዎ። ተከታታይ ድራማዎች ላይ በደንብ አይሽ ነበረ። ተከታታዩ ሲቆም ደግሞ በሲኒማ ቤቱ መጣሽ።
አዎ።
አዎ። ስንት ዓመት በፊልሙ ህይወት?
በፊልም አንድ 8 ዓመት አካባቢ እንደዛ ይመስለኛል።
Wow! የአጣዬ ልጅ ነሽ?
አዎ።
አጣዬዎች ሰላም ነው? አጣዬ በጣም የገረመኝ ራሱ ኤ አጣዬ፣ አንቺ አጣዬ ልጅ ነሽ። ኤ አትላንታ እንዴ!
አዲስ አበባ።
አዲስ አበባም አዎ፣ አዎ። የመጣው አሁን ከአትላንታ ነው ብዬ ነው።
አዎ፣ እያሯሯጠ የሚያስመጣን ደግሞ ያው አዲስ አበባ ፍቅር አይደል? አዲስ አበባ።
Wow! መሀል ላይ ግን ጠፍተሽ ነበር አይደለ?
ለተወሰነ ጊዜ አዎ።
ምንድን ነው?
ልጆች ሰይፍሻይ
ተወለደ።
ለበዛ።
የሁለት ልጆች እናት ነች ፌቢ። እያየ ነበር፣ ደስ ይላል። ትዳርና ፊልም ይከብዳል ጎን ለጎን?
አይ ምንም አይከብድም።
አይከብድም?
አይከብድም።
ያኛው ትኩረት በጣም ይፈልጋል፣ ይሄ ደግሞ መመሰጥ ይፈልጋልና።
አዎ፣ ግን ሁለቱንም ማስሄድ የሚቻልበት መንገድ አለ። ትንሽ እኔ ኮቪድም ነበር፣ ከዛ ወለድኩኝ፣ ተደራራቢ ስለነበረ ነው እንጂ አይከብድም።
አየህ፣ እሷ ወልዳለች፣ አንተ ደግሞ ኮሮና ስላተረፈ የልጆች መጽሐፍትና application ፈጥረህ ልጆች ላይ እየሰራህ ነው። ተገናኛችሁ እኮ አይደል? በዚህ
አሪፍ አጋጣሚ።
እናመሰግናለን።
ስለ ፍፄ ሰምተሻል?
አዎ።
ምን እየሰራ እንደሆነ?
አዎ፣ በጣም።
ይሄ ስለ ልጆች የምታደርገው እንቅስቃሴ እኮ ፍፄ የአምስት ልጆች አባት ነው የሚያስመስል።
ያው ነው እንግዲህ አገር ሰው ነው አይደለ? ሰው ደግሞ ጅማሬው ከልጅነት ነው እና የምንቀረጸውም ከልጅነታችን ነው። እሱ ላይ ከሰራን አሪፍ ሀገር መፍጠር እንችላለን። ለወደፊት ልጆቻችን ልጆቻቸው ልጆች አሪፍ ሆነው የሚያድጉበት ጥሩ ህይወት የሚኖራቸውን ነገር መፍጠር እንችላለን እና ቀላል ነው። እሱን ለማስተማር ደግሞ ልጆችን ቋንቋ ያስፈልጋል። ቋንቋ እዛ ሀገር የምኖርበት ሀገር ብዙ ጊዜ አማርኛ ቋንቋውን የማስተማር ነገር ከባድ ነው። ቤተሰቦች busy ናቸው፣ በስራ ነው ብዙ ጊዜያቸውን የሚያሳልፉት እና እሷን ነገር ጊዜ ሰጥተው ማስተማር አማርኛውን ስለማይችሉ at least እጃቸው ላይ ያለው app አለ። በስልካቸውና በ iPad download አድርገው ሀሁን፣ ABCD ን፣ የሰውነት አካላትን basic የሆነውን የትምህርት ጅማሬን የሚያስተምር app ነው እና በጣም ብዙ ሰዎች የተጠቀሙት ነው።
አይ ላመስግን ብዬ ነው። እውነት ስለ ልጆች መጨነቅ በጣም ደስ ይላል። በነገራችን ላይ ፍጹም የህፃናት መጽሐፍ ሁለት መጽሐፍቶችን አሳትሟል። ይሄ በራሱ በጣም አይደል ሁለት መጽሐፍ ባቢና ሉላ አንደኛው ይሄ መሰለኝ።
አዎ እውነት ነው። ባቢና ሉላ የተጀመሩት ከ app ነው እና የ app ውስጥ ያሉ ሁለት character ኦች ናቸው። ችሎ ይባላል ውሻ። በልጅነታችን ድሮ ውሻዎች ሁላ ችሎ ነበሩ። ስለዚህ እሷን ለመመለስ ነው። ከዛ ከ character ኡ ወጥተው ህይወትን እንዲዘሩ ነው ይሄ መጽሐፍ የመጣው። ከዛ በኋላ ለወደፊት maybe character ሆነው በአኒሜሽን ብዙ personal የሆኑ ልጆች መማር ያለባቸውን basic ነገሮችን የምናስተምርበት የሆነ አሪፍ ነገር እንፈጥራለን ብዬ አስባለሁ። ያው በዚህ art ኡንም በዚህ ጥበብ ያሉ ሰዎችንም አብረውኝ ቢቀላቀሉና ይህ ገንዘብ ለመስራት የምሰራው ስራ አይደለም። እንደውም ከገንዘቡ በላይ ብዙ ወጪ ያለው ነገር ነው። App ኡም በጣም ውድ ነው። መጽሐፍ ማሳተሙም የገንዘብ አይደለም ብቻ እና የሆነ ልብ ላይ ያለ ነገር አለ አይደለ? አገልግሎት ያስፈልጋል እና ከማገልገል መገልገል አለ። ምናልባት you never know ደግሞ ገንዘብም ሊያሰራ ይችላል።
አዎ እንዴ ልጆች ላይ መስራት እኮ ያበላል። በጣም እኮ ፍራንክ አለው። ደስ የሚል መብላት ማለት ነው። ማለት ጥሩም ነገር ሰጥተህ ጥሩም ነገር መቀበል
Satisfaction አለው፣ ውስጣዊ ደስታን ይሰጣል። እና እሱ ደግሞ ያው ረዥም እድሜ ይሆናል። ረዥም እድሜ ካለ በቃ ጥሩ ነገር ይሳካ ይመጣል።
ለመሰላችሁ ልጆቻችን ለነሱ የሚሆን ዘፈን እንኳን የላቸውም። ለነሱ የሚሆን ፊልም የለም። ከኛ ጋር ቁጭ ብለው ነው የሚያዩት። በጣም ያሳቃል። እኔ አሁን አንድ ጓደኛችን ልጅ በቀደም ሲዘፍን ሰማሁት። ላገኝሽ ማታ ማታ ትንሽ ለሱ የሚሆን ዘፈን እኔ እንድታስተኛህ ነው አልኩ። ከባድ እኮ ነው። በቃ በእድሜያቸው የሚሆን ነገር ካልሰጠናቸው ለእኛ በሚያዝናናን ነገር የሚዝናኑ ከሆነ ግን አስቸጋሪ ነው የሚሆነው ብዬ አስባለሁ።
እውነት ነው። አሁን ዘፈን ባልከው ራሱ ያው ሙዚቃ ውስጥ ስላለሁም የህፃናት ዘፈኖች አንድ አምስት ስድስት የሚሆኑ YouTube ላይ በራሱ በልጆች app website YouTube channel ላይ ለቀናል። የሚገርም የኢትዮጵያ የሆነ አርቲስት የሚቀዳልኝ ሰው ስላላገኘው ቡልጋሪያ ያለች አማርኛ ቋንቋ የማትችል ነጭ ሴትዮ ነች። አማርኛውንም እንግሊዝኛውንም የተለያየ ቋንቋ ነውና እኔ እያልኩኝ እያስተማርኳት ዘፍናው ልካልኝ አሉ፣ የተሰሩ አሉ። ለወደፊት በደንብ በራሳችን አንደበት ደግሞ ሰርተን ለማውጣት እንሞክራለን።
እኔና ፌቪኮ እንደ ወላጅ በደንብ ተመስጠን ነው የምናየው።
በጣም አዎ።
ይሄ ነገር እንዴት ነው? ልጆችሽ ላይ ምን አየሽ ፌቪ? እንዴት ናቸው? ፈጣን ልጆች ናቸው ዘንድሮ ልጆች?
አዎ በጣም እግዚአብሔር ይመስገን። ያው ተከታታይም ናቸው፣ ደስ ይላል። Active ናቸው በጣም።
በጣም መልሳቸው ሁሉ አሁን ወንድ ልጄ እኔ ለነገሩ ጥያቄም ችግር አለው። እኔ ባባና ማማ ነው የሚለው እና እሷ በሌለችበት ከባባና ከማማ ስለው ባባ፣ ልክ ደግሞ እሷ ባለችበት ያው ተመረጥኩ ብዬ እንድትሰማልኝ ነው። ከባባና ከማማ አልኩት። ባማ
እውነቱን ነው።
በጣም እንትን ናቸው። ባማ ፈጣን ናቸው። አሁን በእኛ ጊዜ ቢሆን አንዱን መርጠን እንበላለን። ምናልባት እንዲህ አይነት መጽሐፎች በጣም ስንት ዓመታቸው ነው? እያየሁ ነበር ፎቶ ላይ በጣም ወንድና ሴት ናቸው።
ወንድና ሴት ናቸው። የመጀመሪያ ልጄ ልዑልዬ አሁን 4 ዓመት ከ8 ወር ምናምን እንደዛ አካባቢ፣ ትንሿ ደግሞ 3 ዓመት ከ6 ከ7 ወር እንደዛ። Almost ተከታታይ ናቸው።
እንዴት ምን አየሽባቸው? አንዳንዴ እኮ የተዋናይ ልጆች ፊልም ውስጥ ይገባሉ። ማስታወቂያ ላሰራሻቸው።
ትንሿ ሴቷ ከኔ ጋር ሰርታለች።
ኧረ ተይ።
አዎ የዳይፐር ማስታወቂያ አብረን ሰርተናል። ገና በ8 ወር በ9 ወሯ አንድ ላይ ሰርተናል።
ምን ያህል ዳይፐር ሰጡሽ?
ሚስጥር።
ከዛ በኋላ በዛው ዳይፐር ነው መቼም
የምታድገው እኮ አይገርምም።
ደስ አይልም። ፊርማው ላይ የእድሜ በቃ እስክታቆም ድረስ ዳይፐር በሚለው ነው ክፍያ የሚመስለው።
የሚመስለው የሙከራ ነው የሚሆነው።
ጥሩ ነው።
አዎ።
የመጀመሪያ ፊልምሽ ምንድን ነው?
ቀለምና ቀሚስ የሚል።
ቀለምና ቀሚስ። ስንት feature ፊልሞች ሰራሽ አሁን ከተከታታይ ውጭ?
10 ፊልሞች፣ ይሄኛው 11ኛ።
በጣም እንኳንም ሰራሁት የምትይው ፊልም የትኛው?
እንኳንም ሰራሁት የምለው በእርግጥ ሁሉም ለእኔ ጥሩ ናቸው። ሁሉም ነገር የሚያስተምሩኝ ናቸው። ግን የበለጠ በጣም የምወደው ፍቅሬ ላድን የሚልና የት ነበርሽ የሚል ፊልም አለ። ሁለቱም ስለሰራኋቸው ደስ ይለኛል በጣም።
መንገድ ላይ አሁን ሰዎች ሲያዩሽ በዘመን ነው በደንብ የሚያስታውሱሽ ወይስ በሌሎች ፊልሞች?
ብዙ ጊዜ በዘመን ነው። አይገርምም? በዘመን ነው። ተከታታይ ድራማ በጣም power አለውና ብዙ ጊዜ ዘመንን ነው የሚያስታውሱት።
እንግዲህ የተከታታይ ድራማ ነገር ከተነሳ ፍጹም እኮ ድራማ ሞክሮ ነበር አለ የአሜሪካ እያለ።
አዎ፣ የፌስቡክ አርበኞች።
በዘፈኑም አለ፣ በፊልሙ አለ። በዚህ በኩል ደግሞ ህጻናትን መጽሐፍትና ይሞክራል። ሁለገብ ነህ።
አዎ እንግዲህ የተሰጠን ነገር ነው የሞከርኩ ነው።
ቃል ነው የገባኸው። እንግዲህ ባለፈው እንደነገርከኝ ኮሮና ላይ እግዚአብሔር የምታተርፈኝ ከሆነ በቃ ህጻናትን በተመለከተ ያለኝን ነገር እሰጣለሁ ብለህ ቃል ገባህ።
አንተ ነው የጠየከኝ። አሁን እንግዲህ ሁለተኛ እድል ተሰጥቷል። የተቀረውን ምን ብታደርግ ብለህ ጠየከኝ። ያው ያኔ የጀማመርኩት ነገር ነበር የልጆች ላይ የመስራቱ ነገር።
Inspire የተደረገው ከራሴ ከቤተሰብ የወጣ ነው። የእህቴ ልጆች አሉ፣ ሁለት የምወዳቸው ልጆች አሉ። መጀመሪያ ልጁ በተወለደ ጊዜ በኮሮና ሰዓት ምንም መንቀሳቀስ የለም፣ ትምህርት መሄድ አይችልም ምናምን ነገር እና የመጀመሪያው ሙከራው እሱን የሚማርበትን ነገር ለመፍጠር ነበር። ግን ሁል ጊዜ ለራስህ አይደለም የምትጀምረው፣ ራስህ የሚጠቅም ነገር እና በእሱ ጀመርኩኝ። አካባቢ የነበሩ የክርስትና ልጆቼ ምናምን ወደዱት፣ እናቶቻቸው ወደዱት እና ይሄ ነገር ለካ ለሱ ብቻ አይደለም ለሌላም ሰው መጥቀም ይችላል በሚለው አንተም ጥሩ ሰዓት ነበር የጠየከኝ። Already inspire እየተደረግኩ ነበረ። እሱን ነገር መግፋት ፈልጋለሁ አልኩ። ከዛ በኋላ አንድ ሶስት አራት update ኦች አድርገናል app ኡ ላይ። App ኡ አሁን በጣም ህፃናቶች እየተጫወቱ ደስ እያላቸው የሚማሩበት ነገር ነው እና እንግዲህ አሁንም ማቆሚያው ላይ አይደለም። በደንብ ቢተልቅና ብዙ የኢትዮጵያ population ራሱ ብዙሃኑ ህፃን ነው፣ ልጆች ናቸው።
አዎ፣ እኔን ጨምሮ።
እና I think አገልግሎት አለው ብዬ ስለማስብ።
ያው እንግዲህ ቃሉን አክብሮ ህፃናት ላይ እየሰራ ነው እንዴ፣ ላመስግነው እናንተ ፊት ቃሉን አክብረሃል። እስኪ ስለ ፊልማችሁና ስለ አልበሙ እንመለስበታለን። እንደው ስለ ራሳችሁ እርስ በርስ ዛሬ ነው የተያያችሁት አይደል?
ከፍፄ ጋር።
አይደለ? ሙዚቃውን ግን ያው
እያለ
እኔም ዘመን ከታተል ነበር።
አዎ፣ ስለዚህ ዛሬ እስኪ እንዲሁ ትገማመታላችሁ። እውነት ውሸት እስኪ ያሽ ስጩ እስኪ።
ዴማ ሆፕ ሪል ስቴት በአዲስ አበባ ለመኖሪያ ምቹ በሆነው ሲግናል አካባቢ በጥራት ተገንብተው ካርታ የተዘጋጀላቸው የተጠናቀቁ ቤቶችን በምቹ አከፋፈል ተረክበው ኑሮውን ዛሬ ይጀምሩ ይሎታል። እንዲሁም ዘመናዊ የንግድ ሱቆች ከ15 ካሬ ጀምሮ በ15% ቅድሚያ ክፍያ ብቻ ገዝተው ንግዶን ያቀላጥፉ። ለአዲስ ዓመት እስከ 20% ልዩ ቅናሽ ስላደረግን ይፍጠኑ። ዴማ ሆፕ ሪል ስቴት ቅንጦት ይገባዎታል።
እሺ፣ ladies first በሚለው ይሻላል ወይስ እንግዳ first?
አዎ፣ ይሁን።
ከውጭ ነው የመጣው።
እኮ።
Ladies first.
እስኪ ያት ፍፄ። ፌቨን accountant ና banker ነበረች። እንደ ፊቷን ይኸውና ሁኔታዋን ምናምን ባንክ ቤት ውስጥ የምትሰራ ሴት ነበረች። እውነት ውሸት? እስኪ ዝም
እጅሽን ሊዮ አንዴ እጅሽን ሊዮ ብር ቆጠራ አልነበረችም።
አሳይን። እውነት ውሸት? ግምቱ እንዴት ነው?
ውሸትም እውነት።
እንዴት?
ሁለት accountant ነበርኩኝ፣ ግን ባንክ ቤት ውስጥ አልሰራሁም። በ accountant graduate ስላረኩኝ ሂሳብ ምናምን ሰራ ነበር፣ ግን ባንክ ቤት ስላልሰራው እውነትም ግን ቆጠራውን already
አዎ፣ በቃ። ፍፄ ነው እስኪ እንደው ይሄ ሰውዬ እንደው ይሄ ሊሆን ይችላል። ፍጹም ከ50 በላይ አገሮች ሄዷል። ክፍለ ሀገር ነው ግን ይሄኛው ትክክል አገር ለምሳሌ ህንድ፣ ፓኪስታን፣ ጃፓን፣ ሞንጎሊያ ምናምን ነገር 50 ሀገሮች ላይ ሄዷል። እውነት ይመስላል ውሸት ነው? ፊቱን እስኪ እዩና መንገደኛ ነው። እስኪ ጫማውንም ይሁ ጫማው።
Already ዙረት ስለጀመረ እኔ የሚመስለኝ እውነት ነው።
እውነት ንገረን እስኪ።
ይመስለኛል።
በዛ አሳየን መጀመሪያ።
እሺ።
እውነት?
Yeah.
ማለት 50 ሀገር አንድ ሸበትም የለህም።
ለዛ ነው አይደለኝ።
አደለ? የፈታ እያልክ ነው እየዞርክ።
ፈታ ሳይሆን discover እያደረኩ በለው።
ኦ።
አገር ማየት ጥሩ ነው። ብዙ የምትማረው ነገር አለ። ስራዬም ደግሞ ስለሚፈቅድ ነው እንጂ አቅም ኖሮ አይደለም። መሄድ ስለቻልኩ ነው።
ፍፄ በነገራችን ላይ ዴልታ ኤርዌይስ ውስጥ ነው የሚሰራው አይደል? ለዛ ነው በየቦታው።
አዎ ስራም አለ፣ ግን ያው የስራ የ flight ኡ benefit ስላለ አንዳንድ ሀገሮች መሄድ ስፈልግ መሄድ እችላለሁ።
እስካሁን ከሄድክበት ሀገር በጣም የገረመ ከ50ዎቹ?
ኩባ አሪፍ ለየት ብሎብኛል። የእንትን በ1950ዎቹ የነበሩ መኪኖች እንደ ታክሲ ይጠቀማሉ። Colorful የሆኑ መኪኖች ናቸው። እንትናቸው የ building ኡ የ architecture ኡ ምናምን በጣም የድሮ ነው፣ መለስ ያለ ነው እና በቃ የቆየች የሆነ preserve ተደርጋ የቆየች ሀገር ነች። ኩባ ለየት ብላብኛለች።
ኮባ አይደለም ያለው ኩባ።
ኩባ።
እኔ ግራ ስለገባኝ
የሚገርምህ
ታሪክን ስላላወቅህ ነው እንጂ ኩባውያን ለኢትዮጵያ ባለውለታ ናቸው።
እውነት ነው።
በጦርነታችን ወቅት
ሁለት ኩባዎች የሆነ art ለመግዛት ገብተን ነው የሆነ market ውስጥ ሁለት ኩባዎች አማርኛ አንተ የኔ ቆንጆ ምናምን እያለ እንትን ይናገር ነበርና ለካ ያኔ መጥቶ በጦርነቱ ጊዜ አዎ፣ እና ቋንቋም የተማረው በቃ እዚህ ባገኛቸው ጓደኞቹና ወዳጆቹ ነበር።
ኢትዮጵያን ያገዘ ነው። በእነሱ እናመሰግናለን። ኩባ ኩባ። እስኪ ፍጹምን እሺ እያት እስኪ ፌቨን። የፌቨን ባል የፍቅር ጥያቄ ያቀረበላት እቃቃ ጨዋታ ላይ ነበር። እውነት ውሸት? ያሳየን በእንትን ነው።
እንትን አይ I think መሰለኝ እውነት ነው።
ማብራራት አይጠበቅብህ። ያሳየን።
እውነት እውነት እውነት።
አንቺ ደግሞ እስኪ።
እውነት።
ያው
የልጅነት ባልሽ ነው?
ማለት ያው high school ምናምን እየተማርን ከቃቃ አልፈናል አይደል?
አዎ።
ጥያቄው የቀረበው እንደዛ ነበር። የጸደቀው ግን አዲስ አበባ ነው።
ካጣዬ ከመጣሽ በኋላ?
አዎ፣ እዚህ ከመጣሁ በኋላ።
ደስ ይላል አይደል? የልጅነት አብሮ አደግን ማግባት።
አዎ፣ የሰፈሬ ልጅ ነው፣ ማቀው ነው ምናምን።
Wow። ብዙዎች በልጅነት የሚወዱትን አያገኙ። እናንተ ደግሞ በልጅነታችሁ ተዋዳችሁ ያ ስሜት ይኸው ተጋብቶ ለመውለድ አብቅቷችኋል እና ብዙዎች የሚመኙትን ህይወት ነው ፌቪ የኖረችው።
አዎ።
Wow! አንተ
አቤት።
እቃቃ ላይ በነገራችን ላይ ፍፄ ልክ እንደሄደበት ሀገር ከ50 በላይ ጋብቻ ጥያቄ ያቀረበ ሰው ግን አልተሳካለት። እቃቃ ላይ ግን አቅርበሃል እንደ 50 ሊሆን ይችላል።
አይ አላቀረብኩም፣ ግን ይሄ ጭቃ ቤት ምናምን ሰርቻለሁ። አልገባኝም።
እቃቃ ግን ተጫውተሃል? እዚህ ነው
Of course እንዴ በደንብ አዎ፣ በደንብ። እንደውም አሁን ነው የማይጫወቱት እንጂ ያኔ ሌላ መጫወቻ የለም። ስለዚህ በደንብ ነው የተጫወትኩት።
አሁን በእርግጠኝነት ለእናንተ ፍቅር የሚጋበዘው ዘፈን የዘንባባ ቀለበት የቤቲ ጂ
ይሆናል።
አዎ፣ የልጅነት ፍቅር ነው።
አዎ፣ ማለት በልጅነት ጥያቄው ቢቀርብም ግን already campus እየተማርኩ እዚህ ነውና ያመንኩበት የልጅነት ይባላል አላውቅም።
የመጀመሪያው ጥያቄ ነው። ስንት ዓመት ፈጀ አስበሽ ለመመለስ?
ያው ከጥያቄው በኋላ የህይወት አጋጣሚ ያለያየን፣ እሱ ወደ አዲስ አበባ መጣ፣ እኔ እዛው ቀጠልኩኝ። ምናልባት እዛው ቢከታተለኝ ይጸድቅ ይሆን ነበር። ቆየና ድጋሜ ሲመጣ ግን already
አዎ፣ ተባረከ። ደስ የሚል ትዳር ሰርቷል። ደስ ይላል። ፌቪ እንደ ፌቪ አይነት ይስጥህ። በቃ አሁንም አላገባህም አይደል አንተ?
አላገባውም፣ ያው አይቀርም።
አሁን ለጊዜው ስለ ልጆች አስተዳደግ እየተጨነክ ነው። ካስተካከልከው በኋላ አካባቢውን ጥሩ የልጆች ማደጊያ environment ከፈጠርክ በኋላ እዛ በኋላ ለመውለድ ነው ያሰብከው። ይገባኛል። እስኪ ቀጣይ ጥያቄ እስኪ እዩ። ይሄ ሰውዬ እስኪ የማይሆነው ነገር የለም። ፍጹም parking እና አራጋቢ ሆኖ ለዓመታት ሰርቶ ያውቃል። አሜሪካ ነው እንግዲህ ኑሮ፣ parking አራጋቢ። እሺ፣
አይ ውሸት ይመስላል።
ውሸት ይመስላል። አራጋቢ አይመስልም።
ድምፃዊ ስለሆነ ብዬ።
እስኪ ንገረኝ።
አይ እውነት ነው።
እውነት ነው።
አዎ፣ እውነት ነው።
Parking መስራቱ እንግዲህ በርካታ ኢትዮጵያኖች የሚያልፉበት የተከበረ ሙያ ነው። በአሜሪካ ያው ብዙዎች ይነሳሉ፣ ከዛ ትልቅ ደረጃ ላይ ሁሉ ይደርሳሉ።
እውነት።
አራጋቢው ምንድን ነው?
እንትን I think ቃሉ ትንሽ ተሳስቶ ነው እንጂ ይሄ flag አለ አይደለ? Parking ከሆነ አንዳንዴ sign ኡ በትልቁ ላይ ይታይ ይችላል፣ ወይ ደግሞ ሌላ competition ይኖራል አጠገብህ። ስለዚህ አንተ parking ጋር እንዲገቡ flag ይዘህ እንደዚህ ትላለህ ማለት ነው።
Flag ይዘህ እና በዛ ለምዶብህ ሜዳ ውስጥ የማጫወት ነገር አሁን
አሁን እንኳን አላየኝም። ይሄንን እኮ ፈልጌ ነው።
እንዲህ እንዲህ Wow፣ ግን ደስ ይላል እኮ አይደል?
አዎ።
ከዛ ተነሳ። አሁን ደግሞ እንግዲህ የዴልታ የተባለ ትልቅ ኩባንያ ነው በአሜሪካ። እዛ ውስጥ ደርሰሃል። አሜሪካ ደስ የሚለው ከትንሽ ትነሳና ከታተርክ፣ ለነገሩ የትኛውም ዓለም ላይ አንተ ጥረት ነው ዋናው፣ ህልም ላይ ትደርሳለህ።
አዎ፣ ምንም ጥርጥር የለውም።
አሁን መለስ ብዬ ሳስበው ያስቀኛል። አይመስልም ነበር በሰዓቱ ስታስበው እንደዚህ ርቀት ደርሳለህ ምናምን የሚለው ስሜት አልነበረም። ግን አሁን like ለዴልታ ትልቅ company ነው እንዳልከው፣ አሜሪካ ውስጥ፣ North America ውስጥ በጣም ትልቁ የ engine maintenance overhaul የሚደረግበት ትልቅ እንትን ነው፣ ቦታ ነው። እና እዛ ውስጥ የ aircraft ትልቁ main important part ኡ engine ነው። እና የ engine part ኦችን disassemble ተደርገው፣ ሁሉም part inspect ተደርገው፣ መቀየር ያለባቸው ተቀይረው፣ የሚጣሉት ተጥለው፣ እሱን ሂደት ውስጥ እኔ part ኦቹን inspect እያደረግኩኝ፣ check እያደረግኩኝ ምናምን በዛ ዘርፍ ነው አሁን ያለሁት። የ engine maintenance ውስጥ ነው ያለሁት።
Wow! እኛ እኮ በቃ ከምን ውስጡ ያለውን ነገር ምን እንደሆነ፣ አንዳንዴ ቦይንግ የተሰራው ከምናምን ሺህ የሆነ ተገጣጠመ ነገር ነው ይባላል።
It is, አዎ።
አሁን አንተ plane አየር ላይ ስታይ ከምን እንደተሰራ ምናምን በደንብ አለ፣ በቃ እንዴት እንደሚበር።
ከምን እንደተሰራ ሳይሆን component ኦቹ manufacturing ላይ ሳይሆን repair እና overhaul ላይ ስላለን part ኦቹን አሁን ዝም ብዬ engine ኑ ሳስበው ያሉትን ነገሮች ምናምን ይመጡልኛል። ግን ያው አሰራሩ ብዙም አይደለሁም።
ወደፊት እንግዲህ plane ለመስራት ሀሳብ ካለ engine እደውላለሁ ብሏል። እሺ፣ ለመሰለ እስካሁን ድረስ plane ሲያይ ስመርቀው ደግሞ ይሰማኛል። እሱ እንላለን። እሱ engine ኑን እየፈታ ነው እኮ፣ ርቀቱ እኮ ያ ነው። እሺ እያት እስኪ ፍፄ እያትና ፌቨንን። ፌቨን ፊልም ላይ ከአንድ ተዋናይ ጋር ተሳስማ ታውቃለች። በዛም ውዝግብ ነበር። እንዲህ እስኪ እያት እስኪ።
ስለማላቅ ውሸት ልበል።
ውሸት ነው። እንዲህም ስታያት ደግሞ ደርበብ ብላ ነው የተቀመጠችው። እውነት ውሸት?
ውሸት።
ውሸት። ሁሉም ነገር እውነት መሆን የለበት። እንዲህ አይነት ግን ፈታኝ ትዕይንቶች ይቀርቡልሻል?
አዎ፣ ግን በትወና መስፈርቴ ነው ይሄ ነውና መሳሳም ያለበት ፊልም እንዳጠቃላይ አልሰራም።
ባህል አለን።
አዎ።
እንዴ ህንዶች አሁን አላቸው ምንም በፍጹም በቃ እኔ ህንዶችን የማከብረው አንድም በዚህ ነው። ከተመሳሳይ ጾታ አንጻር ከምን ልብህን ሞልተህ የምታየው ፊልም የህንድ ሆኗል አሁን። የአሜሪካኖቹ አሁን የኢትዮጵያ ፊልም ላይ ነው ደስ የሚለው፣ ልክ ሊሳሳሙ ሲል የሆነ ሰው ይደውላል እና አንድ ፊልም ላይ በአጋጣሚ ተሳሳሙና ልጁ ምን ቢል ጥሩ ነው የሚደውለው ሰውዬ አልሰማም፣ ትንሽ አይደውልም ሲያዩትና ከባህላችን ጋር አይሄድም እና ክብር ይገባታል። ፌቢ አዎ። ፍፄ ልዩ እስኪ። ፍፄ ከዴቪዶ ጋር በመሆን የጋራ ኮንሰርት ሰርቶ ያውቃል። ዴቪዶ እስኪ የናይጄሪያ አርቲስት ነው።
መረጃው የለኝም። ስለዚህ ውሸት ልበልና እሱ እውነት ከሆነ ይንገረኝ።
እስኪ አንተ ጋር እውነት
ነው።
ዴቪዶ ከአንተ ጋር በመስራቱ ኩራት ሊሰማው ይገባል።
እኔ ብቻ አልነበርኩም። ሌሎችም ከተለያየ የአፍሪካ ሀገራት የነበሩ አርቲስቶች ነበሩ እና እኔም አትላንታ ስለነበርኩኝ በአጋጣሚ የተገኘ opportunity ነውና ቆንጆ ነበር።
እስኪ ፌቪን ያትና ቀጣዩ ጥያቄ፣ ፌቨን ነጋዴ ናት።
Actor ናት። ኦ actor ናት።
ተዋናይ ናት እንጂ ንግድ ውስጥ የለችበትም ነው።
እንደዛ አሰብኩኝ።
እሺ አንቺስ ፌቨን?
እውነት።
እውነት?
አዎ።
ምንድን ነው የምትነግጂው?
እንደዚህ የመሰለ ቀሚስ።
ኦ የራስሽ ነው?
አዎ የራሴ ነው።
ብዙ ጊዜ ሀበሻ ቀሚስ ውድ ነው ይባላል። አሁን ይሄ መቶ ስንት ሺህ ብር ነው?
ኧረ አይደለም ሰይፍ፣ ተመጣጣኝ ዋጋ ነው።
ስንት? ተመጣጣኝ።
ተመጣጣኝ ነው።
እብድ እብድ ያለ ዋጋ እሰማለሁ እና አንዳንዴ እርግጥ ሽመናው ምናምኑ hand made ስለሆነ ድካም እንዳለው ይሰማኛል።
የእሱ ነው ብዙ ጊዜ አሁን የሀበሻ ልብስ አብዛኛው ነገሩ በእጅ ነው የሚሰራው እና ደግሞ አሁን በጣም ከበፊቱ የተሻለ የተሻለ እየሆነ መጣ። በጣም modern እየሆነ ነውና ያ ነገር ካለውም ከወቅታዊ ነገር ጋር ትንሽ ጨምሯል። ግን ከሀበሻ ልብስ አንጻር የባህል ልብስ ነው አስበው በእጅ ከመሰራቱ አንጻር በጣም ውድ ነው የሚባል አይደለም።
አንዳንዴ ዋጋ የሚጠራ ነገር ያስጠላል ማለት ጥሩ አይደለም። ጥሩ ለሚሰራው መጥፎ ነገር ሹክ ይላል። ባለፈው አሁን አበሻ ቀሚስ 300,000 ብር ምናምን ምናምን የወርቅ እንትን ገብቶበት ምናምን ስሰማ ነበር።
እንደየሁሉም ይለያያል። ለመካከለኛው ማህበረሰብ በጣምም በውድ ከፍሎ ወርቅ አስገብቶ መስራት የሚፈልግ ሰው ሊኖር ይችላል። እንደ ደንበኛ ምርጫ ነው የሚወሰነው።
እንደ ከፋዩ ቻይናም እኮ የምትሰራው እንደ ከፋዩ ነው።
አዎ። እንደሱ። አዎ።
አሁን የማየው የአንቺ አበሻ ቀሚስ ነው።
አዎ።
አዎ፣ ዲዛይንም ታደርጊያለሽ?
ዲዛይንም እሰራለሁኝ። አዎ፣ አብረውኝ ግን ከኔ ጋር የሚሰሩ አሉ ብዙ። ብቻዬን አይደለም የምሰራው።
ክንዴ ለባለቤቴ እያለ ነው።
በፈለከው ቀን።
ተሳክቶልሃል። እንዲህ ይለኛል እዛ ጋር ሆኖ ተሳክቶልሃል። Wow ያምራል በጣም እ? የት ነው ሱቅሽ ያለው?
መገናኛ ሰላም ታወር ላይ ነው። እዛ ነው የምንገኘው። ፍፄም ብቅ በል። ስታይ ነጋዴ አልመሰልኩም ግን ነኝ።
የወንዶችም ትሰራላችሁ?
አዎ እንሰራለን።
መገናኛ ጋር ግን በፓራሹት እኮ ካልወረደ አንዳንዴ ስልክ ይሰርቃሉ ይባላል። እሱ ነገር ተስተካከለ?
አይ ደህና ነው።
ደህና ነው።
አንተ ራስህን ጠብቅ።
እሺ ቀጣይ ጥያቄ ፍጹም፣ እስኪ ፍጹም ነው።
እሺ።
ፍጹም ለምኖ የመኪና ጋዝ ገዝቶ ያውቃል ወይም ደግሞ ለምኖ ቤንዚን ሞልቶ ያውቃል? እውነቱ ዝም ብሎ በቃ እንዲህ ፊቱን እስኪ አቶ ነጥቶ
ከርጥቶ
ነዳጅ ሙሉልኝ
ሊያጋጥም ይችላል።
አይደለ?
እውነት ልበል።
አንተ እስኪ ንገረኝ። ኧረ ተው።
አዎ በጣም ነው። እንደውም ለብስሬ አንድ ቀን ቁጭ ብለን ስለ ሙዚቃ እንዴት በጣም ብዙ challenge እንዳለው እያወራን ነውና ብስሬ ያለፈበትን ከባባድ ነገሮች እየነገረኝ በስራ ሱራፌል በቃ ተሰምቶኝ እኔም አለ አይደለ እኔንም share ለማድረግ ከልቤ ነው፣ እንደዚህ ነው የማበላለጥ ነገር አይደለም። እና እኔም እንደዚሁ አጋጥሞኝ ነበር። አንድ ቀን ትምህርት ቤት ሄጄ ጋዝ መግዣ አጥቼ ኪሴ ውስጥ ስላልነበር ሰው ለምኜ ብር አገኘው እና በሱ ሞልቼ ወደ ቤት ሄድኩ። ኧረ እባክህ አለኝ። እሷም ችግር ሆና ነው እና ሁል ጊዜ ይስቅብኛል በዚህ ጉዳይ። ግን አዎ ችግር አለ ሁሉም ሀገር ነው፣ like የእንትኑ ነው እንጂ።
አሜሪካ ስለኖርክ አታጣም አትራብም ማለት አይደለም።
እሱ ያሰበው የመኪና ለመኪና ጋዝ ቸገረህ እንደ ችግር አይታይም ነው።
መኪና ራሱ ስላለ።
Already አዎ። ግን እዛ ግን መኪና necessity ነው ከአንድ ቦታ ወደ አንዱ።
ነጠላ ጫማ ማለት ነው መኪና።
አዎ፣ አሪፍ አሪፍ ጫማ።
ጫማ። መገልገያ ነው። መኪና ከሌለ ህይወት የለህም አይነት።
አዎ፣ ስራ ማትሄድም ትምህርትም መንቀሳቀስ።
ስለዚህ ማን ሰጠህ? በእንግሊዝኛ ነው የለመንከው በአማርኛ ነው?
ናይጄሪያዊ። በእንግሊዝኛ። አይ፣ ስለ ልመና ነው ወይስ ጥያቄ ነው? ያው ነው፣ ያው መጠየቅ ልመና ነው አይደል? So properly ጠየቅኩኝ እንደሌለኝና help me out።
ስለ ችግር እናውቀዋለን ነው።
አዎ፣ I guess.
ከቱርክ ያስመጣናቸው ጥራታቸው የላቀ ለሰርግ፣ ለልደት እንዲሁም ለተለያዩ ዝግጅቶች የሚሆኑ የወንድ የሴትና የህፃናት አልባሳት በኤልዞርስ ፕሌስ አራተኛ ፎቅ በጋራዥ መግቢያ በር ላይ ያገኙናል። Elegant Look።
እስኪ ፌቨን ያትና እስኪ ፌቨን በካራቴ black belt አላት። ፌቨን።
እስቲ አንዴ እንደዚህ።
ልሰንዝር?
አዎ፣ አይ አላት አላት። እንደዚህ ብላ ነው የጀመረችው። አላት አላት አላት።
እስኪ ያሳየን። እውነት?
አንበሳ።
ፌቨን አሁን ከመውለድሽ በፊት ነው?
ይሄ አይደለም፣ ገና እዛ አጣዬ እያለሁ ነው።
እያለሽ ነው።
አጣዬ እያለሁ ነው።
ጩጬዋ ነሽ አንቺ?
አይደለም፣ እሱ የእህቴ ልጅ ነው። የቆምኩት ደግሞ እኔ ነኝ። ከጎን ያለው አሰልጣኝ ነው።
ፓፓፓፓፓ እና አሁን ጸባያችሁን አሳምሩ እያልሽ ነው።
አዎ እያልኩ
አቤት ያንቺን ሱቅ ማንም አይደፍረው። እኔ እኮ መገናኛ ላይ እንዴት ሱቅ ከፈተ ይችላል?
ራሴን
ይሄ አይደል እንዴ ዋናው? Hey black belt በጣም ግን ጥሩ ነው። ራስን ለመከላከልም ሊሆን ይችላል። በስፖርት ራስን ለማዳን ምን ሰጠሽ አሁን black belt ኡ?
በሰዓቱ ጓደኞቼን አይቼ ነበር የገባሁት እውነት ለመናገር። እና ደግሞ የእህቴ ባል በጣም ነው የሚያበረታታኝ፣ like ሴት ልጅ ራሷን መጠበቅ አለባት ምናምን ብሎ የሚያምን ሰው ነው። እና ስገባበት ግን ከይሄ ስፖርት በራሱ ጤና ነው፣ ደስ የሚል ነገር ነው፣ ሱስ የሚሆንብህ ነገር ነው። ከዛ ደግሞ በጣም confidence ይኖርሃል በራስህ፣ እርግጠኛ ትሆናለህ። ያ ነገሩ ደስ ይላል።
Wow፣ ይኸውልሽ በአንዱ ባካችሁ ከ black ወጥታችሁ፣ አዎ፣ ከ Black Label ወጥታችሁ ለ black belt ብቁ። ደስ ይላል። ኦ፣ እዚህ ጋር ስትመረቂ ነው።
አዎ፣ እናቴ ናት እሷ።
ማዘራ ደስ ብሏቸዋል። ልጄ በጣም ይኮራሉ።
እንዴ በጣም አዎ፣ ደስ ይላል።
ለ black belt እሳቸውም ይከበራሉ።
ይመስለኛል።
አይ፣ ደስ ይላል እኮ። ራስሽ ተክለ ሰውነትሽ የስፖርተኛ ነገር
ይመስል ነበር። አዎ፣ አሁን ወፋፈርኩኝ እንጂ ድሮ።
ባለቤትሽ በጣም ጨዋ ነው እርግጠኛ።
እኛ ቤት በፍቅር ነው ህጋችን፣ ችግር የለም። አዎ።
ምክንያቱም ፍቅር ነው አሞን ያለው።
ምርጫ የለውም።
ፍቅርና ፍቅር ነው። ዝም ያው በጣም ደስ ይላል። ለምንም እኮ ነገር ነው ማለት አለኝ በማለቱ ራሱ መከበር አለ። Wow፣ black belt ሴት እህቶቻችን አርአያ ነች ፌቢ። እውነት ራስን በስፖርት ማዳበር። የ mother ነገር ከተነሳ ይሄን ፎቶ ታስታውሻዋለሽ?
ይሄ Miss አጣዬ ሆኜ ተሸልሜ የዛን ቀን ነው ከሷ ጋር የተነሳው።
ኦ በውበት ቁንጅና አጣዬን ወክለሽ ሁሉ አሸናፊ ሆነሽ ነበር። Miss አጣዬን ባካችሁ ባካችሁ፣ Miss አጣዬ ከሚስተር ሀረር ጋር ጎን ለጎን ጩጬ እያለሽ በጣም ነው የምታምሪው። ይሄ ምንድን ነው ፎቶ? የት ነው ታስታውሻዋለሽ?
ይሄ ደሴ ነው። ደሴ መምህር ናት፣ አልማዝ ትባላለች። ሁለተኛ እናቴ ናት። ከእናቴ ቀጥሎ ሁለተኛ እናቴ እህቴ ናት። ደግሞ ረጅም ጊዜ የሚያሳደገችኝ እሷ ናት እና ላስመርቃት ሄጄ አበባ ይሰጣል።
ኦ፣ ብዙ ጊዜ የልጅነት ፎቶአችንና ካደግን በኋላ ይለያያል አይደል? ያንቺ ግን ይሄንን ነው። እስኪ አሁን እስኪ ራስሽ በትንሹ የ size ለውጥ ነው እንጂ ምን አስቸጋሪ ልጅ ነበርሽ? ጨዋ ልጅ ነበርሽ ወይስ ምንድን ነው?
እናቴ ስትነግረኝ ኃይለኛ ነበርሽ፣ እልኸኛ ነበርሽ ትለኛለች። አሁንም ትንሽ ትንሽ እሱ ባህሪ ይታያል።
እልህ የሚይዝሽ ምን ላይ ነው?
የፈለግኩትን ነገር ማድረግ ላይ በጣም እልኸኛ ነበርሽ። Like ከፈለግኩት ማድረግ አለብኝ።
ፈልገሽ እስካሁን ያላረግሽው ምንድን ነው?
እስካሁን እግዚአብሔር ይመስገን ፈልጌው ያላደረግኩት ማስታውሰው የለም። ካለም እንኳን ለመልካም ስላልሆነ ነው ብዬ አስባለሁ።
አሁን ፍፄ ከኮሮና ዳንኩ ሲል ነበር ቅድም አይደል? እንደዛ አንቺ እግዚአብሔር ሁለተኛ እድል የሰጠሽ አጋጣሚ አለ?
ሁለተኛ እድል ትንሿን ሁለተኛ ልጄን ስወልድ የመጀመሪያ ልጄን በምጥ ነው የወለድኩት እና ልክ ሁለተኛ ልጄን ለመውለድ ሄጄ በጣም ሰላም ነበረ ነው። እኔ ላይ አይደለም በእርግጥ ችግሩ፣ ግን ሴት ልጅ ልትወልድ ገብታ ልጅ ላይኖር ይችላል፣ ግን እናትርፍሽ አይነት ነበርና እሱ ጊዜ በጣም ከባድ ጊዜ ነበር። ግን እግዚአብሔር ይመስገን ሐኪሞቹም እግዚአብሔር ይስጣቸው ቶሎ ታፍና ነው already ምጥ ላይ የነበርኩ ልጅ ነኝ እንደገና ወደ surgery room የገባሁት እና በጣም ይሄ የሚያስደነግጥ ይበልጥ ከራስህ በላይ ደግሞ እኔ ህፃን ልጅ ትቼም ስለሆነ ልዑልዬም ስለነበር በጣም ከባድ ጊዜ ነበር። ግን እንግዲህ ማህፀን የምትፈታ መብርሃን ናት። በሰላም ያው አድጋም እንዳየሃት።
ስሟን ማን አልሻት? ከዚህ አንጻር ታዲያ ኪዳን እንዴ በጣም ፍጹምቲ አንተ በጣም ለየት ያልክ ሰው። በጣም እኮ እዚህ ጋር የማየው ነገር ምንድን ነው፣ ፍጹም 7 ጊዜ አግብቶ ፈቷል።
ውሸት።
አርዳን እስኪ ንገራት ንገራት ንገራት። አንድ black belt ያላት እስኪሰጥ ድረስ
አይ ውሸት ነው ውሸት ነው።
እንዴ?
ሊሆንም አይችልም።
በፍጹም። ማን ነው ግን ይህን ጥያቄ ያወጣው?
ፕሮዲውሰሮች አንተ ስራ ነው አይደል?
ምን አስበህ ነው?
ፍቅር ይዞ ያውቃል?
በጣም of course።
አፍቃሪ ነህ?
I think ነኝ ብዬ አስባለሁ። አፍቅሬ አውቃለሁ።
ወደህ ያጣበት አጋጣሚ አለ?
አዎ፣ early on I did, of course በደንብ።
ያ ነገር ውስጥ አለ ሁሌ?
የለም።
በሰዓቱ የነበረ አጋጣሚ ነው። ያው ልጅነትም አለ ምናምን። ስለዚህ ያው ከልጅነት ጋር የሚያጋጥም ነገር ነው። አሁን I think mature፣ ትክክለኛዋ ሴት ትመጣለች። ከእግዚአብሔር ነው የምትመጣው። ስለዚህ ሲሆን ይሆናል።
ምን አይነት አፍቃሪ፣ አሁን ለምሳሌ የትዳር አጋርን ስታስብ ምን አይነት ሴት እንድትሆን ትመኛለህ?
ታጋሽ ብትሆን ደስ ይለኛል።
ታጋሽ።
በጣም ታጋሽ ብትሆን ደስ ይለኛል። Especially ለመናገር ክፋት የሆነ ቃላቶችን ለመናገር ባትቸኩል። Like ሰው ሲናደድ ነው መጥፎ ነገር የሚናገረው። ግን ያው ከተናገርክ በኋላ ግን የሚቆይ ነገር ነው። ቃል መጥፎ ነውና at least አንደበቷን ያዝ የምታደርግ አስተዋይ ሴት ብትሆን ደስ ይለኛል።
Black belts እንዲኖራት ትፈልጋለህ?
ስርዓት እንዲይዝ።
ለፌቨን እስኪ ፌቨንና እያያት ነው። የመጀመሪያ ፊልሟን ከመስራቷ በፊት cover ሙዚቃ ማለት ነው ሰርታ ታውቃለች። Cover music።
Okay። አላቅም። ስለዚህ ውሸት ልበል።
ኧረ ውሸት።
ሙዚቃ አትወጂም ማለት?
ማዳመጥ እወዳለሁ።
የማን አድናቂ ነሽ?
አሁን ከወጣቶቹ የዳዊት ጽጌ።
ዳዊት ጽጌን የምትወዱ እስኪ። ዳዊት፣ አንተ የማን አድናቂ ነህ ከሀገር ውስጥ?
ዳዊት ጽጌን እወደዋለሁ፣ ጎበዝ ነው። ቴዲ አፍሮ ደስ ይለኛል፣ በጣም እወደዋለሁ።
ቴዲ አፍሮ አመስግኑልኝ። በጣም ከልብ አመሰግናለሁ። አሁን እንግዲህ ወደ ፊልማችን ዜሮ ፍቅር ፌቨን ልታስተዋውቅ የመጣችው አዲስ ፊልም ነው። ዓለም ሲኒማዎች ናቸው ወደ ነው እኛ ጋር እንከፍተዋለን ያሉት። የተወሰነውን ክፍል አይተን እንመለስ።
ሁሉንም ሰው መጥቃት፣ በስሜት ማዕበል መግረፍ፣ እያማለሉ መግደል።
ዘላለሜን ፈጣሪን ስለምነው ምለምነው ለእኔና ለአንቺ ልጅ እንዲሰጠን ነው።
እንደ ልጅ አገልጋይ የሆነ ባል ስለሰጠኝ የልጁ መዘግየት ብዙም አያሳስበኝ።
መኪና የሌለው፣ ቤት ንብረት የሌለው ባል ላይ ተንጠልጥለሽ ባሌ ባሌ ትያለሽ።
ሞት ትፈራለህ እንዴ?
እኔ እንጃ።
እንዳትፈራ።
ለእኔ ገዳም የመግባት ሀሳብ አለሽ እንዴ?
የሴት ልጅ ማህፀን ወንዶችን እንዳታፈራ በጸሎት ልሟገት ነው የምገባው። የራስ ብቻ የሆነ የአስተሳሰብና የፍላጎት ዓለም ውስጥ ነኝ። የጨለማና የብርሃን ልዩነት አይገባኝም፣ ግን አንድ ዓላማ አለኝ። ለዛ ዓላማዬ ደግሞ ውበቴን ያለ ስስት እጠቀምበታለሁ።
እውነት ህይወትን ግን ዘና ብለሽ የምትኖር ጨላ ጠራዳ ልጅ ነሽ። አባቴ ሙት።
እንደ ስምሽ ዓለም እኮ ነሽ። ለምን ዛሬ ዓለምሽን አላሳይሽም?
ዓለሜን የሚያሳየኝ ባል ስላለኝ ሌላ ዓለሜን የሚያሳየኝ ሰው አያስፈልገኝ።
ስንት ሞት ነው ግን ያለው?
አንድ ጊዜ ነው።
እኔ ግን አራት ጊዜ ነው የሞትኩት። አምስተኛውና የመጨረሻው እስኪመጣ ደግሞ እየተጠባበቅኩ ነው።
ለዚህ ሰው ሞት ምክንያቱ አንቺ ነሽ እንዴ?
ከህሊናዬ የማይጠፋ ታሪክ አልረሳ ያለ አሻራ ስላለ ነው። በዜሮ ፍቅር ላይ የኔ character ፍትህን የምትሰጥ፣ ፍትህን በራሷ መንገድ የምትሰጥ character ናት።
ዳኛ ነች።
ዳኛ ሆና ሳይሆን በራሷ መንገድ፣ like ዳኝነት በፍርድ ቤት ቀርቦ ምናምን አይደለ? እሷ ግን በራሷ መንገድ ነው ፍትህ እኔ መስጠት እችላለሁ ብላ የምታስብ character ነው።
ብዙ ታዳጊዎች ፊልምን አሁን እዚህ ጋር ሲደረስ ነው እንጂ የሚያውቁት ገና ሲጀመር ያለውን ሰቆቃ አያውቁትም። ለምሳሌ አሁን መጀመሪያ በሲኒማ ያገኘሽውን ገንዘብ ታስታውሲዋለሽ? መጠኑ?
አዎ።
ምን ያህል ነው?
2000 ብር።
ብዙ ነው።
ኧረ
ምን አረግሽ? ለ mother ምን አረግሽ?
በመጀመሪያ ፊልሜ ለ mother ምንም አላደረግኩም። ምክንያቱም የምሰራውን ፊልም ይሄ የሚያስፈልገውን ነገር ማሟላት ነበረብኝ እና ወደዛ አደረግኩት። ከዛ በኋላ ነው ወደ mother የቀጠለው።
አሁን በፊልም እንግዲህ በአንድ ሲኒማ ጥሩ ገንዘብ ከሚከፈላቸው ሰዎች መሀል አንዷ ነሽ ሲባል ሰምቻለሁ። የኢትዮጵያ ፊልም ጥሩ ነው ሊባል ይችላል። ለምሳሌ አንዳንዶች ኧረ እባክህ በቃ ለህይወት ራሱ አይሆንም ብለው ሌላ ነገር ውስጥ የገቡ አሉ። ወይ ንግድ ላይ ሊሆን ይችላል፣ ወይ ሙያ የቀየሩ። ከዛ አንጻር ምን ተስፋ አየሽበታል?
Art የምትወደው ነገር የምትሰራበት ነው። አሁን እንደውም የተሻለ ጥሩ ነው ብዬ አስባለሁኝ። እንደ ቢዝነስም ጥሩ እየሆነ ነው፣ ቆንጆ ነው። ግን ሙሉ ለሙሉ ራሱን ችሎ ላያኖር ይችላል።
ተዋናይ ስትሆን ለምሳሌ በአመት አንድ ፊልም ሊሆን ይችላል የምትሰራው። ፕሮዲሰር ከሆንክ ምናልባት ያንን ነገር ልታደርግ ትችላለህ። ተዋናይ ከሆንክ ግን በአመት ወይ አንድ ፊልም ወይ በ2 አመት ወይ በአመት ሁለት ፊልም ነው የምትሰራው። ስለዚህ ከጎን ሌላ ስራ ቢኖር መልካም ነው ብዬ ከሚያምኑት ውስጥ ነኝ። ለዛም ነው እኔ ያንን ስራ የምሰራው።
አሁን አበሻ ቀሚስሽ ፌቨን የሚል ስያሜ ያለው ወይስ ዝም ብሎ አበሻ ቀሚስ ነው? ምንድን ነው? አሁን ለምሳሌ ፌቨን ጥበብ።
ፌቨን ጥበብ ነው የሚባለው። አዎ።
ደንበኞች አሉሽ?
አዎ፣ በጣም የፊልም ተመልካቾችም አብዛኞቹ አሉኝ ደንበኞች። እግዚአብሔር ይመስገን ቆንጆ ነው ስራው እና ደግሞ ደስ የሚል ስራ ነው ስራ።
አሁን እቺ ፍትህ የምትሰጧ ሴት አበሻ ቀሚስ ለብሳ እንድትሰራ በግድ ያረግሽው አንቺ ነሽ?
አትሰራም።
የሆነ መቼም የሚሰጠሽ እንትን ላይ እዚህ ጋር አበሻ ቀሚስ ለብሳ ብትንቀሳቀስ የሚል ሀሳብ አለ።
ቢሆንልኝ ደስ ይለኝ ነበር። ቢሆንልኝ ደስ ይለኝ ነበር። ግን ይችኛዋ character ከዛ ወጣ ያለች ስለሆነች እንደዛ አይነት ትዕይንቶች የሉም። ቢኖር ጥሩ ነበር።
አዎ፣ እንደው ብትለብስ ግን ከፍትሁ በፊት እንደው
የሆነ ቦታ ብትለብስ።
ፍፄ አዲስ አልበም ከተለቀቀ አንድ 2 ወር ሆኖታል። አድናቂዎች ምን እያሉ?
አያዳላም እያሉ ነው። የአልበሙ ርዕስ ነው አያዳላም። ከጃሉድ ጋር የሰራ ነው ተንከባከባት ብዙ ሰዎች ወደውታል። አንተን ይመስላል ብለውኛል። ብዙ ጊዜ እመላለስ ነበር ታውቃለህ፣ ይህን አልበም ለመስራት የብዙ አመት እንትን ነው ግን አዎ፣ እያፈረስን ምናምን ነበረ።
የድካም ውጤት።
ግን የመጨረሻው ያለፉት 2 ዓመታት ነው በቃ ይሄ ነገር መውጣት አለበት ዝም ብሎ መመላለስ ሆነና ቆረጥን። ሳናስበው ነው። ዝም ብሎ single ኦች ነበር ስንሰራ የነበረው። ከወንደሰን ይሁብ ጋር ነው። ወንደሰን ይሁብ ነው produce ያደረገው። በቂ ሲኖረን ለምን አልበም አናደርገው የሚለው መጣ። እዛ አያዳላም ተባለ። አያዳላም ጊዜ አያዳላም እና finally አልበም ወጣ ነው።
ተንከባከባት ይላል ጃሉ። ለጃሉ ይኸው ይመጣል እዚህ። ያው እንግዲህ የፌቨን አዲስ ፊልም ዜሮ ፍቅርን በዓለም ሲኒማ እና በተመረጡ ሲኒማ ቤቶች ገብታችሁ እዩ። አዲስ ፊልም በአዲስ ዓመት ለምትሉ ጥሩ የመዝናኛ አማራጭ ነው። ዓለም ሲኒማዎች አምነንበት ነውና መጥታችሁ ተደሰቱበት ብለዋል። ለዓለም ሲኒማዎች የፍፄ አዲስ አልበም አያዳላም ያውና የት የት ይገኛል? ዩቲዩብ ላይ አለ?
አያዳላም ዩቲዩብ ላይ አለ፣ ስፖቲፋይ ላይ አለ፣ አፕል ሚውዚክ ላይ አለ፣ ሁሉም የ social media platform ላይ አለ። የተወሰነ ሲዲ ደግሞ አምጥቻለሁ ለእነሱ።
እዚህ ያላችሁ በአጠቃላይ አያዳላምን ታገኛላችሁ። እንኳን ደስ አላችሁ በአንድም ጨምሮ። ስለዚህ ተደሰቱበት፣ አዲስ ስራ ነው እያለን ነው።
አዎ፣ ለእኔ በቃ ስሜቴን የገለጽኩበት እኔን የሚመስል ነገር የሰራሁበት ነው። ብዙ ወዳጆች የለፉበት ነው። ብስራት ሱራፌል፣ ወንደሰን ይሁብ፣ መረታ፣ በጣም ብዙ ሰዎች የለፉበት ልፋት ነው። አልበም እየተመላለሱ መስራት ከባድ ነው። እዚህ አልኖርም እና እየሄድኩ እየተመለስኩ ከባድ ነበር።
እድሜ ለዴልታ፣
እድሜ ለዴልታና እድሜ ለወንደሰን ይሁብ።
ስለዚህ አያዳለምን ተዝናኑበት የፍፄ ግብዣ ነው። ለፍፄ በጣም አመሰግናለሁ። እድሜ ከጤና ለባለቤትሽ ወይ ለጥበብ ደንበኞችሽ ማለት የምትፈልጊው ነገር ካለ ፌቨን፣ ዝም ብዬ ሳስብ እኔ አንቺን ብሆን አዲስ ልብሶችን አስገብተናል መታችሁ ጊዜ።
አዎ በደንብ ከተፈቀደልኝ አመሰግናለሁ። ያው እንግዲህ በአገር ባህል ልብስ ላለፉት 2 ዓመቶች እየሰራሁኝ ነበረ። ኢትዮጵያ ውስጥም ያሉ ብዙ ደንበኞች አሉኝ። ከኢትዮጵያም ውጭ ደግሞ አብዛኛው ኢትዮጵያኖች order ያደርጉኛል። እኔም ተፍ ተፍ እያልኩ እየሰራሁ ለማስደሰት እየሞከርኩ ነው። ኑ ቤታችን ክፍት ነው፣ ፌቨን ጥበብ እላለሁ።
እኔ ደስ የሚለኝ መስለሽ አሁን በሰለጠነው ዓለም የኪነ ጥበብ ሰው ማለት የሚያግዝ የሚረዳ ነው እንጂ ሲቸገር የሚታገዝ አይደለም። ያ የሚሆንበት ነገር ምን መሰላችሁ? ከሲኒማው ከሙዚቃው ጎን የተለያዩ ወይ ሬስቶራንት አላቸው ወይ የሆነ ነገር ይሰራሉ ወይ ልብስ ቤት አላቸው ምናምንና እንዲህ እኮ የኪነ ጥበብ ሰዎችን ማገዝ አንደኛ ደረጃውን የጠበቀ አልባሳት ከታማኝ ቦታ ያገኛሉ፣ ሁለተኛ ደግሞ የኪነ ጥበቡን ሰው ያግዛል።
የሚገርም የሚመጡት customer ኦች ስሜት ራሱ ልክ እንደዚህ ብለው ነው አብዛኞቹ ይደውሉልኛል እና በጣም ነው ደስ ያለን፣ በቃ like እንደ family ቆጥረውኝ በጣም ነው ደስ ያለን ስራ ስለጀመርሽ፣ በቃ በፊልም ብቻ መሆን የለበትም እኛም አለን እንገዛለን ምናምን ይላሉና እሷ ጋር ግዙ ምናምን ብለው በራሳቸው promote ሰርተው ይዘው ይመጣሉ ደንበኛና ይህን ነገር ሳይ እውነት ለመናገር በጣም ነው የሚያበረታቱን እኛንና ታማኝነቱም አለ። ኦንላይን ነው አሁን ቢዝነስ፣ ማንም ሰው ሱቅ መጥቶ ምናምን አብዛኛውም ከኢትዮጵያ ውጭ የሚኖረው መግዛት ስለማይችል በጣም ደስተኛ ሆኖ ነው የተቀበሉኝ። አመሰግናለሁኝ በጣም።
ሁለቱንም ከልብ ከልብ አመሰግናለሁ። የኪነ ጥበብ ስራቸውን አድምጡላቸው፣ ይውላቸው ተባብለናል። እንግዶቼ ስለሆኑ ከልብ ነው የማመሰግነው። ከቅኝት ባንድ መሸጋገሪያ በኋላ እንመለሳለን። አመሰግናለሁ ከልብ፣ እግዚአብሔር ያክብርልኝ።